اعتراف بالخطايا ودمع واكف صدقا يسال. ننادي حين تختلط الحنايا.
ሰላም አለይኩም ወረህመቱላሂ ወበረካቱ። ትዳርና ህይወት ክፍል 2፣ ፍቅርና ጋብቻ አዲስ ተጋቢዎችን አይተን ነበር በክፍል 1። በክፍል 2 ይቀጥላል ከእማም ነያት ጋር። አዲስ ተጋቢዎች የትዳራቸው መባረክም ሆነ ዘላቂ ደስታ መጎናጸፍ ምንጩ የፈጣሪያቸው ዘወትራዊ ድጋፍ አለመለየት መሆኑን ያውቃሉ። ብዙ የትዳር ምዕራፎችን ስናስብ ስኬታሞቹ በመንፈሳዊው ቀና መንገድ የተጓዙ መሆናቸውን እንረዳለን። እስቲ እዚህ ጋር አንድ ታሪክ እናውጋችሁ። ታሪኩ የተወዳጁ ነቢይ የረሱል ሰለላሁ ዐለይሂ ወሰለም ልጅ የዘይነብና የባሏ አልአስ ነው። ዘይነብ የፍቅር ሰው የኸድጃን ረዲየላሁ የረሱል ሰለላሁ ዐለይሂ ወሰለም አብራክ ክፋይ የሆነችው ዘይነብ ረዲየላሁ አንሃ በዘመነ ህይወቷ ዘመን ተሻጋሪ የሆነ የፍቅር ታሪክን አስመዝግባ አልፋለች። ይህች ተወዳጇ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ እድሜዋ ለትዳር ሲደርስ የአጎቷ ልጅ የእናቷ ወንድም ልጅ አልአስ ኢብን ራቢ ለትዳር አጫት። ተጋብተውም አንቺ ትብሽ አንተ ትብስ እየተባባሉ ጣፋጭ የትዳር ህይወትን አሳለፉ። ይህ ደስተኛ የትዳር ህይወት ፍሬዎችንም አስገኝቶ አሊና አማማ የተባሉ ልጆችንም አላህ ሰጥቷቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛነታቸውን ተነግሯቸው የአላህን ቃል እንዲያደርሱ ሲታዘዙ የዘይነብና የአልአስ ቤት የሀሳብ ልዩነት ገባ። አልአስ የአባት የአያቶቼን ታሪክ ወርሼ አስቀጥላለሁ የሚል ሀሳብን አራመደ። አልአስ ለንግድ ርቆ በሄደበት ዘይነብ እስልምናን ተቀብላ ጠበቀችው። ባሏንም እስልምናን እንዲቀበል ጥሪ አደረገችለት። እንኳን ደህና መጣ፣ አንድ ታላቅ ዜና ልንገርህ፣ አባቴ እኮ የአላህ መልእክተኛ ሆነ፣ እኔም እስልምናን ተቀበልኩ አለችው። አልአስ ተቆጣ። ዘይነብም ንግግሯን ሳታጥፍ በአባቴና በተጣለበት መለኮታዊ መልእክት አመኛለሁ። አባቴ ሐሰተኛ ሰው አይደለም፣ ታማኝና ቅን ሰው ነው። እስልምናን የተቀበልኩት እኔ ብቻ አይደለሁም። እናቴ፣ እህቶቼ፣ የአጎቴ ልጅ አሊ፣ የአንተ አጎት ልጅ ኡስማን ኢብን አፋን፣ ወዳጅ አቡበከርም እስልምናን ተቀብለዋል አለችው። አልአስ በበኩሉ እኔ ደግሞ ሚስቱን ለማስደሰት ብሎ በህዝብና በቀደምት አባቶቹ ላይ ክህደት ፈጸመ እንድባል አልፈልግም፣ አባትሽንም መውቀስ አልፈልግም፣ ይቅርታ አድርጊልኝ ይላታል። ዘይነብም ወደ እውነቱ እስከምትደርስ ድረስ ምንጊዜም ከጎን ሆኜ በምትፈልገው ሁሉ ድጋፌን እሰጥሃለሁ አለችው። በዚህ ቃል በአቋም ተለያይተው አብረው መኖር ጀመሩ። በመሀሉ ግን ቁራሾች በሰለሙት ላይ የሚያደርሱት በደል እያየለ በመምጣቱ የሙስሊሞች መሰደድ ግድ ሆነ። ዘይነብ ባሏ ቤት መቆየት ፈልጋ አባቷን አስፈቀደች። ረሱልም ሰለላሁ ዐለይሂ ወሰለም ከባልሽና ከልጆችሽ ጋር መቆየት ትችያለሽ በማለት ፈቃዳቸውን አገኘች። የበድር ጦርነት እስከተከሰተበት ድረስም እስልምናዋን ይዛ መካ ውስጥ ቆየች። በበድር ጦርነት አልአስ ሙስሊሞችን ለመውጋት ከተንቀሳቀሰው ጦር ጋር በመሆን መዋጋት ጀመረ። ዘይነብ በባሏና በአባቷ ወገኖች መካከል በተከሰተው ጦርነት ሰቆቃ ውስጥ ገባች። ጭንቀቷ ጨመረ። ዘወትር እንባ ስንቋ ሆነ። የጦርነቱ ነጋሪት ተጎስሞ እውነተኛው ጦርነት እስኪጀመር የልቧ ምት ይጨምር ጀመር። በእጅጉም አዘነች። ጦርነቱ ተጀመረ። 313 ለ1000 ሰዎች። በሙስሊሞች በኩል ጥቂት የጦር መሳሪያ፣ እሱንም እየተሰበረ በከፊል ብቻ አገልግሎት መስጠት የሚችል እጅግ የተደራጀ ከ300 በላይ ፈረሰኞች፣ ቀስተኞች የነበሩበት፣ የሙሽሪኮች የኢኮኖሚ ልዩነት የነበረበት፣ የኃይል አቅርቦቱ ያልተመጣጠነ ጦርነት ነበር። በሙስሊሞቹ በኩል አላህን ብቻ በደጀንነት የተያዘ፣ በሙሽሪኮች በኩል ጣዖታት የተማለዱበት የሀቅና የባጢል ጦርነት በመጨረሻም የአላህ ጦር አሸነፈ። የዘይነብ ባል አልአስ ከሞቱት ሳይሆን ከተሸናፊዎቹ ከተማራኪዎቹ ሆነ። መካ መርዶዋን ሰማች፣ መዲና ብስራቷን አደመቀች። መካ ብታዝንም ዘይነብ ተደሰተች። የአባቷ ማሸነፍ የባሏ መማረክ አልከፋትም። ይልቁንም ምርኮኞቹን በገንዘብ ማስፈታት ይቻላል የሚለው መመሪያ የብስራት ያህል አስደሰታት። ቤሳቤስቲን በእጇ አለመኖሩን ስታውቅ የአንገት ሀብሏን በማውለቅ ባሏን ለማስፈታት ለክፍያ አቀረበችው። የተወዳጅ እናቷን ስጦታ ለውድ ፍቅረኛዋ በመስዋዕትነት አቀበለች። ውስጧ ቢናጥም የእናቷ ትዝታ ቢረብሻትም ወሰነች። ባሏ መፈታት አለበት። አስልማው አብራው ዳግም በፍቅር ይኖራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ክፍያውን እየተቀበሉ ምርኮኞቹን ሲያስለቅቁ ድንገት ድንገት የውዷ ባለቤታቸው ንብረት እጃቸው ላይ አረፈ። ደነገጡ። እጃቸውን ከፍ በማድረግ ይህ የማን ክፍያ ነው ብለው ጠየቁ። የአልአስ መሆኑ ተነገራቸው። ውስጣቸው ተነካ፣ ስሜታቸው ተረበሸ፣ እምባ ተናነቃቸው። ይህ የአንገት ጌጥ የኸድጃ ነው አሉ። የኸድጃ ፍቅር በአይነ ህሊናቸው መጣ። ልባቸው በታላቅ ትዝታ ተመታ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁኔታቸውን አይተው ተገረሙ። ዘለግ ካለ ጸጥታ በኋላ እናንተ ሰዎች ሆይ፣ ይህ ሰው የልጄ ባል ነው፣ ልልቀቀውን? የአንገት ጌጡን ለልጄ መልሼ ብልክላት ትቀበላላችሁን? በማለት ጠየቁ። አንድም የተቃወማቸው አልነበረም። ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአንገት ጌጡን ለአልአስ ሰጥተው እንዲህ አሉት። የኸድጃን የአንገት ጌጥ አሳልፈሽ አትስጪ ብለህ ለዘይነብ ንገራት። አክለውም ለብቻህ ላናግርህ ብለው ከሰዎች ገለል ካደረጉት በኋላ አላህ ሙስሊሞችንና ሙስሊም ያልሆኑትን እንድንለይ አዞኛል። እናም ልጄን መልሰህ ልትሰጠኝ ትችላለህን? በማለት ጠየቁት። እሱም ደስ ሳይለው ለመመለስ ተስማማ።
أرحنا بالصلاة أيا بلال، ننادي حين تختلق الحنايا.
ዘይነብ በመካ መግቢያ በሮች ቆማ ከአሁን አሁን ባሌ መጣልኝ በማለት በጉጉት መጠበቅ ያዘች። ዓይኗ ተንከራቶ በመጨረሻ በጉጉት ስትጠብቀው የነበረው ባሏን አገኘች። ሆኖም ደስታዋ ብዙም አልቆየም። አጠገቧ እንደደረሰ ወደ ሩቅ ቦታ ልንሄድ ነው አላት። የት ለመሄድ እንደፈለገ ብትጠይቀው እኔ አይደለሁም የሚሄደው አንቺ ነሽ። ከአሁን በኋላ አብረን መኖር አንችልም። ወደ አባትሽ መሄድ አለብሽ። መለያየታችን ጊዜ ደረሰ። ምክንያቱም አንቺ ሙስሊም ነሽ አላት። ዘይነብ በልምምጥ ለምንድን ነው ሙስሊም በመሆን ከኔ ጋር አብረህ የማትመጣ አለችው። አልአስ ፈቃደኛ አልሆነም። ሆዳቸው እንደተፈላለገ ገላቸው ተራራቀ። ዘይነብ ልጆቿን ይዛ ወደ መዲና ተጓዘች። ሆኖም ከልጅነት ጀምሮ የምታውቀው ባሏ ደግሞ ተመልሶ ያ የሞቀው ቤታችን ዳግም ይደምቃል በሚል ተስፋ ሌላ ትዳር ሳያምራት ቀን መቁጠር ጀመረች። ከዛሬ ነገ ይመጣል በማለትም 6 ዓመታትን በር በሩን በማየት በትዕግስት ጠበቀች። በስድስተኛው ዓመት ግን ሁለቱን ጥንዶች ዳግም የሚያገናኝ አንድ ክስተት ተፈጠረ። ወደ ሶሪያ የንግድ ቅፍለቱን ጭኖ በረሃውን የሚያቋርጥ አንድ ቡድን በነቢዩ ሰለላሁ ዐለይሂ ወሰለም ወታደሮች እንዲቆም ይደረጋል። ከቡድኑ አባላት መካከል አንዱ አልአስ ነበር። አልአስ ፈትለክ ብሎ በማምለጥ የቡድን አባላቱን ጥሎ ይጠፋል። ሌሊቱን በመጋለብም ወደ መዲና ተጠግቶ የዘይነብ ቤት በማጠያየቅ ይደርስበትና ሊነጋጋ ሲል በር ይቆረቁራል። ሁሌም ልቧ ውጭ የቀረው ዘይነብ የባሏን ምት በመለየት በሩን ከፍታ እስልምናን ተቀበልክ ትለዋለች። አልተቀበልኩም አላት። አሁን አንቺ ዘንድ የመጣሁት አምልጬ ነው፣ ሸሽጊኝ ይላታል። ዘይነብ ጊዜያዊውን መደበቅ ሳይሆን ባሏን ለዘለቄታነት ለማግኘት ጓጉታ ሙስሊም መሆን ትችላለህ በማለት በተማጽኖ ትጠይቀዋለች። አልአስ የሚያረካትን መልስ አልሰጣትም። ምንም ችግር የለም ና ግባ፣ የአጎቴ ልጅ ነህ፣ አብሮ አደጌና የልጆች አባት ነህ ብላ በሯን ከፈተችለት። ምዕመናን የሱብሂን ሰላት ሰግደው እንዳበቁ ከመስጊድ ጀርባ አንድ ድምፅ ተሰማ። ዘይነብ አልአስ ኢብን ራቢን ነፃ አውጥተዋለች የሚል ድምፅ። ነቢዩ ሰለላሁ ዐለይሂ ወሰለም እኔ የሰማሁትን እናንተም ሰምታችኋል አሏቸው። አጠገባቸው ለነበሩ ባልደረቦቻቸው ሁሉም አዎንታቸውን ሰጡ። ዘይነብ አክላም አልአስ የአጎቴ ልጅ ነው፣ የልጆቼ አባት ነው፣ እናም ነፃ አውጥቼዋለሁ አለች። ለሶስተኛ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከተቀመጡበት በመነሳት እናንተ ሰዎች ሆይ፣ ይህ ሰው ጥሩ የልጄ ባል ነበር። ቃሉን አጥፎ የማያውቅ፣ ምንም አይነት የሐሰት ንግግር አይታወቅበትም። የምትቀበሉኝ ከሆነ ገንዘቡን በመመለስ ወደ ፈቀደበት እንዲሄድ እሸኘዋለሁ። አይሆንም ካላችሁ የፈለጋችሁትን መወሰን ትችላላችሁ። በዚህ ውሳኔያችሁ እኔ ምንም ቅሬታ አያድርብኝም አሉ። ሰሃቦች ከረሱልም ቃል አልወጡም። ነቢዩ ወደ ዘይነብ ሄደው አንቺ ነፃ ያወጣሽውን ሰው ነፃ ለማድረግ ተስማምተናል አሏት። አክለውም ይህ ሰው የአጎትሽ ልጅ ነው፣ የልጆችሽም አባት ነው፣ ቸር ሁኝለት፣ ነገር ግን ለአንቺ የተከለከለ በመሆኑ አጠገብሽ እንዲደርስ አትፍቀጂለት አሏት። በአባቷ ሀሳብ ተስማምታ ወደ ባሏ ሄደች። ለባሏም ለመሆኑ ምንም ያህል አንናፍቅህም? ለምን ሙስሊም ሆነ ከኛ ጋር አብረህ አትኖርም? በማለት ጠየቀችው። ፍቅረኞች የራሳቸው ቋንቋ አላቸው። በሰባኪ ቋንቋ አይጠቀሙም። በመምህር ቋንቋ አይጠቀሙም። በገዢ ድምፅ አይጠቀሙም። በፍቅር ቃና፣ በፍቅር ለዛ እንጂ በማስገደድ አይደለም። ምናልባት በልምምጥ፣ ምናልባትም ራሮታዊ ስሜትን በሚፈጥር የድምፅ የፍቅር ድምፅ። ዘይነብም ይህንኑ ነው ያደረገችው። ምንም ያህል አንናፍቅህም ነበር ያለችው። አልአስ ዝም አለ። ገንዘቡንም ተቀብሎ ቤተሰቡን ተሰናብቶ ወጣ። ዘይነብ እዝን እንዳለች ቆማ እያየችው ለዘመናት በመጣልኝ ብላ ትጠብቀው የነበረው ባሏ ወደ ኋላ ምልስ ሳይል ፊቱን ወደ መካ አዞረ። መካ እንደደረሰም እናንተ ሰዎች ሆይ ይኸው ገንዘባችሁን ተረከቡ ብሎ የነጋዴዎቹን ገንዘብ አስረክቦ አክሎ የቀረ ነገር አለ አላቸው። እምነቱን ሊያረጋግጥ ንጽህናውን ሊያስመሰክር ሁሉም ምስጋና ቸሩት። ከሱ የጎደለ እንደሌለ ይፋ አደረጉ። ከሱ በኩል ግን የቀረ ነገር እንዳለ ሊያሳውቃቸው ከፍ ያለ ቦታ ላይ ወጡ። ከአሁኑ ደቂቃ ጀምሮ በአላህ ፈጣሪነት በሙሐመድ መልእክተኛነት አምኛለሁ ብሎ በይፋ በአደባባይ የእምነት ማሰሪያ ቃሉን ሰጠ። ወደ መዲናም ተመልሶ የተወደዱ የአላህ መልእክተኛ ሆይ፣ ትናንት ነፃ ወጡኝ፣ ዛሬ ደግሞ ከአላህ ሌላ የሚገዙት ፈጣሪ የለም፣ እርስዎ ደግሞ መልእክተኛው መሆኑን እመሰክራለሁ አላቸው። በድርጊቱ ሁሉም ተደሰቱ። አሁን ወደ ዘይነብ ዘንድ ተመልሼ እንድገባ ይፍቀዱልኝ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም በደስታ ተውጠው እጁን ይዘው ዘይነብ ዘንድ በመውሰድ ዘይነብ ሆይ፣ የአጎት ልጅ እኔ ጋ መጥቶ ወደ አንቺ መመለስ ይችል ዘንድ ጠየቀኝ አሏት። በዚሁ ጊዜ ዘይነብ ልክ ከ20 ዓመት በፊት ለመጀመሪያ ጊዜ የትዳር ጥያቄ እንዳቀረበላት ሲነግራት የነበረው ስሜት ፊቷ ላይ ተነበበ። ጉንጮቿ በህፍረት ቀሉ፣ ፊቷ በሚማርክ ፈገግታ ተሞላ። ስንት ቀናት ስትናፍቀው የነበረው ጊዜ ደረሰ። በደስታም ተቀበለችው። እነዚህ ተጣማሪዎች የናፍቆታቸውን የፍቅራቸውን ያህል ግን የታገሱትን ዘመን ያህል አብረው መኖር አልቻሉም። ዳግም በተገናኙ ዓመቱ ጥም ቆራጩ አንጀት በጣሹ ሞት ቤታቸው ገባ። ዘይነብን ወሰዳት። እጅግ የሚያሳዝን ጊዜ ሆነ። አልአስ ሀዘኑን መቆጣጠር አቃተው። አልቅሶ ሰውን የሚያስለቅስ ነበር። ቆዳው ሳሳ፣ ልጆቹን አቅፎ ዘመዱ እምባ ብቻ ሆነ። በሀዘን እንደተቆራመደ ከዓመት በላይ መኖር አልቻለም። የእሱም ነፍስ ከስጋው ተለየች። እነዚህ ውብ ተጣማሪዎች አካል ለአካል መንፈስ ለመንፈስ ተዋህደው ፊትና ኋላ ሆኖ ከመሬት በታች አረፉ። በክፍል 3 ፍቅር ሲጎመራን ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بالصلاة أيا.